በመጀመሪያም የኢትዮጵያ አየር መንገድ። የአማራ መገናኛ ብዙኃን ድርጅት በመስከረም 30 ቀን 2011 ዓ.ም በቴሌቪዥን ጣቢያው እንዲሁም በማህበራዊ ድረገጹ ከባርነት ነጻነት ሞትን እመርጣለሁ በሚል ርዕስ ያቀረበው ዘገባ ከአንድ የመንግስት የሚዲያ ተቋም የማይጠበቅና ሚዛናዊነት የጎደለው መሆኑን ልንገልጽ እንወዳለን። ይህ ዘገባ የኢትዮጵያ ሕዝብ እውነተኛ መረጃ የማግኘት መብቱን በእጅጉ የሚጻረር ከመሆኑም ባሻገር የሕዝብ ሀብትና ብሔራዊ ኩራት የሆነውን የኢትዮጵያ አየር መንገድ በጎ ስምና ዝና የሚያጎድፍ ነው። አየር መንገዱ በብሔር፣ በሃይማኖት፣ በቀለምም ሆነ በቋንቋ ልዩነት ሳያደርግ ክህሎትና እውቀት ባላቸው ሰራተኞቹ የሚንቀሳቀስ የሀገራችን ብሎም የአፍሪካ ኩራት የሆነ ድርጅት ነው። ይህ ጽኑ አቋሙ አሁን ላለበት ስኬት ደረጃ አድርሶታል። ሆኖም የአማራ መገናኛ ብዙኃን ድርጅት ያቀረበው ዘገባ ከእውነት የራቀ እና እንደ አንድ ኃላፊነት እንደሚሰማው የሚዲያ ተቋም እውነትን ከአየር መንገዱም በመጠየቅ ሚዛናዊ መረጃ ለሕዝቡ ማድረስ ይጠበቅበታል። አየር መንገዱ በጉዳዩ ላይ ዝርዝር መረጃ ለማቅረብ እንደወትሮ ሁሉ ዝግጁ መሆኑን በትህትና ይገልጻል ሲል የኢትዮጵያ አየር መንገድ ገልጿል። በቁጥጥር ስር አውለናቸዋል። ጄኔራል ሰዓረ መኮንን። ጥያቄውን ለጠቅላይ ሚኒስትሩ ያቀረቡት ሁለተኛ የኮማንዶ ክፍል ጦር አባላት በርካታ ግዳጆችን በብቃት ሲወጡ እንደነበር የገለጹት ጠቅላይ ኤታማዦር ሹሙ ከኑሮ ጋር ተያይዞ የቀረቡት ጥያቄዎች ተገቢ ቢሆኑም የሄዱበት መንገድ አግባቢነት የለውም ብለዋል። ይህን ድርጊት ከኋላ ሆነው የገፉት ያደራጁት አካላት በቁጥጥር ስር የዋሉ አሉ። በቀጣይም እርምጃ እንደሚወስድ የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ሰዓረ መኮንን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ በአፍሪካ ልማት ባንክ ፕሬዝዳንት አኪንዋሜ አዲሴና ከተመራ ልዑካን ጋር ተወያዩ። ጠቅላይ ሚኒስትር አብይ ከፍተኛ የልዑካን ቡድን አባላቱን በዛሬው ዕለት በጽህፈት ቤታቸው ተቀብለው ማነጋገራቸውን የጠቅላይ ሚኒስትር ጽህፈት ቤት ልዩ ኃላፊ አቶ ፍጹም አረጋ አስታውቀዋል። በውይይታቸውም የመስኖ ልማት፣ የወጣቶች ስራ ዕድል ፈጠራ፣ የኃይል ማመንጫ፣ የግል ሴክተር ልማትና ሌሎችም አዳዲስ የሪፎርም ስራዎችን ድጋፍ ማድረግ ስለሚቻልበት ሁኔታ ተነጋግረዋል። ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ የ2011 የከፍተኛ ትምህርት መጀመርን አስመልክተው ለከፍተኛ ትምህርት ተቋማት ተማሪዎች ካስተላለፉት መልእክት በጥቂቱ እንደሚከተለው ይቀርባል። ይድረስ ለነገዎቹ። የዩኒቨርሲቲና የኮሌጅ ተማሪዎች ማለት የአንዲት ሀገር ነገዎች ናቸው። የአንዲት ሀገር ማዕዲ እድል በዋነኝነት የሚወሰነው ያቺን ሀገር ለመረከብ እየተዘጋጀ ባለው ትውልድ ማንነት ነው። ለእኛ የነገውን የኢትዮጵያ ዕጣ ፈንታ የምትወስኑት እናንተ የዛሬዎቹ ተማሪዎች የነገዎቹ ሀገር ገንቢዎች ናችሁ። አገር ስትገነቡ መዶሻችሁ የሚሆነው እውቀት፣ መጋዝና ሜትራችሁ የሚሆነው ክህሎት ነውና እነዚህን መሳሪያዎቻችሁን ከዩኒቨርሲቲዎችና ከኮሌጆች ገብይታችሁ ስትወጡ ያን ጊዜ ኮርታችሁ ኢትዮጵያን የምታኮሩ የተማረ አገር ተረካቢዎች ትሆናላችሁ። የተማረ ሰው ማለት ከሌሎች ጋር ሲኖር ልዩነቶችን በሰለጠነና ለሁሉም በሚጠቅም መልኩ ለመፍታት የሚችል፣ ችግሮችን በመጠናቸው ልክ የሚረዳና መፍትሄ የሚያፈልቅ፣ የራሱን ስሜትና ጠባይ እንዴት ማስተዳደር እንደሚችል የሚያውቅ፣ የስራና የኑሮ ስነ ምግባር ያለው ነው። ጾታ፣ ጎሳ፣ ሃይማኖት፣ ቀለምና እድሜ ሳይለይ ለሰው ዘር ሁሉ እኩል አመለካከት ያለው፣ ከለውጥ ጋር እንዴት መሄድ እንዳለበት የሚረዳ ነው። ለኪነ ጥበብ፣ ለተፈጥሮ፣ ለእውቀት ልዩ ፍቅር ያለው፣ የማያውቃቸውን ባህሎች፣ ቋንቋዎችና አካባቢዎች ለማወቅ የሚተጋ ነው። በየትኛውም ማዕዘን ዓለም የተማረን ሰው ለመበየን የሚቀርቡ መመዘኛዎች ከነዚህ ብዙም የተለዩ አይሆኑም። እናንተ የእኛ ነገዎች በእነዚህ መመዘኛዎች ራሳችሁን እንደምትለኩት ተማመናለሁ። እየተዘጋጃችሁ ያላችሁት ተምራችሁ ስራ ለማግኘት ብቻ ሳይሆን ከዚህ ከፍ ላለ ዓላማ ነው። የምትማሩት ሀገርን እንድትገነቡ ነው። የምትማሩት የዚችን ሀገር ነገ እንድታሳምሩላት ጭምር ነው። እናንተ የዚህች ሀገር ነገዎች ናችሁ በማለት መልእክታቸውን አስተላልፈዋል።